አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለምናውቀው ሰው ሶላት ሲሰግድ ማየትና እንዲሁም ደግሞ ትፋህን ወይም apple ን ማየት ምን ማለት እንደሆነ እና አብረን እናዳምጣለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like like እያደረጋችሁ አብራችሁ ይቆዩ። አንድ ህልም አላሚ በህልሙ ባለቀለም ፖም ወይም apple ን ያለመ ህልመኛ የአእምሮ ሰላም እንደሚደርሰውና ከሀዘንና ከጭንቀት የራቀ የምስጋና ምልክት ይሆናል ማለት ነው። አንድ ህልም አላሚ በህልሙ በፊት ለፊቱ ቀይ ፖምን ወይም apple ን ካለመ ፍላጎቱን ይገልጻል። ይህም ደግሞ ስለ አጋርና በቅርቡ ለማግባት ያለውን ፍላጎት ያሳያል። እንደ ኢማም ኢብን ሲሪን አተረጓጎም በህልም apple ን ማየት የአንድን ሰው አካላዊ ጥንካሬ ሊጠቁም ይችላል። ከዚህ በተጨማሪ ደግሞ በህልም ውስጥ የነበረው apple ውብ ከነበረና አረንጓዴ ከነበረ ለታመመ ሰው ፈጣን ማገገምንም ያመለክታል። የበሰበሰ apple ን ማየት በግለሰብ ህይወት ውስጥ ባለው መልካም ነገር ላይ ለውጥ ሲያመለክት ለስቃይና ለህመም ያጋልጠዋል። እንደ ኢማም ኢብን ሲሪን አገላለጽ አንድ ህልመኛ ማንኛውም ሰው apple ን ሲመለከት ጥሩ ምልክቶችን እንደሚያሳይና ይህም የተትረፈረፈ የኑሮ መልካም ዜናን ያመለክታል ብሏል። በህልሙ የ apple ዛፍ ሲተክል ያለመ ህልመኛ ለአገልጋዮች የሚያከፋፍለውን መልካምነትና በቅን ልቦና ወደ ህልም አላሚ የሚመለከቱትን ለመደገፍ ያለውን ፍላጎት ያመለክታል። አንድ ባለትዳር ሴት በህልሟ ቀይና ጥሩ ጣዕም ያለው apple ን ከተመለከተች የትዳር አጋሯ በቂ መተዳደሪያን እንደሚሰጥና በትዳር ህይወት ውስጥ የተረጋጋ ደስታንና የተትረፈረፈ መልካምነትን ያመለክታል። በተጨማሪ አዲስ ህፃን ማግኘትንም ሊያመለክት ይችላል። ባለትዳሯ ሴት አረንጓዴ apple ን ከተመለከተች የባሏን ርህራሄ እና ንጽህናውን ያሳያል። እናም ከክፉና ምቀኝነት ሁሉ ነፃ መሆኗንም ያሳያል። አላህም ጤናዋን፣ ዘሯንና ሀብቷን ይጠብቅላታል። ባለትዳሯ ሴት በህልሟ ቢጫ apple ከተመለከተች ለጤና ችግር መጋለጧን ወይም የገንዘብ ቀውስ ውስጥ እንደምትገባ ምናልባትም ከቤተሰቧ አባል ጋር የተያያዘ አሳዛኝ አደጋ ሊያመለክት ይችላል። ቢጫ apple ን መመልከት ለባለትዳሯ ሴት የማይፈለግ ከበሽታ፣ ከድህነት እንዲሁም ከኪሳራ ጋር የተያያዘ መሆኑን ያመለክታል። ህልም አላሚዋ ጣፋጭ የሆነ ቀይ apple ን እየተመገበች ከነበረ የደስታና የብልጽግና መምጣት እና የስነ ልቦናና የቤተሰብ መረጋጋት ስሜት ምልክት ነው። የበሰበሰ apple ስትበላ ከተመለከተች ህልም አላሚዋ ድንጋጤ ወይም ከባለቤቷ ጋር ያለመግባባት ግጭት እየደረሰባት መሆኑን ያመለክታል። በመጨረሻም ኢማም እነቡልሲ እንደሚናገረው በህልም በሚስት ህልም ውስጥ ማለት ነው ወይም በባለትዳር ሴት ህልም ውስጥ የ apple መልክ መታየቱ የህልም አላሚዋን ቁንጅናና apple ኡ ደግሞ ልጆቿን፣ የቅርብ ጓደኞችን፣ በእነሱና በህልሙ ባለቤት መካከል ያለውን መልካም ቃል ኪዳን ወይም ደግሞ የወሲብ ፍላጎት ሊያመለክት ይችላል። አግብታ የፈታች ሴት በህልሟ አረንጓዴ apple ን ከተመለከተች መልካም ስሟን እና ንጽህናዋን ያሳያል። ወይም ደግሞ በህይወቷ ውስጥ አዲስ እድል እያገኘችና ጥሩ ባህሪ ያለው ጥሩ ባል ማግባት እና ለቀድሞ ጋብቻዋ ካሳ የሚከፍልላት ይሆናል። ህልም አላሚዋ በገንዘብ ችግር ወይም በስነ ልቦና ችግር ውስጥ ከነበረች በቅርብ እፎይታና ታላቅ መልካምነት መምጣቱን፣ ጥሩ የስነ ልቦና ጤንነት እንደምትደሰት ያመለክታል። በህልም የምናውቀው ሰው ሲሰግድ ማየት። በህልም የምናውቀው ሰው ሲሰግድ ማየት በኢማም ኢብን ሲሪን አተረጓጎም የምስራችን ያመለክትና ህልሙ የሚተረጎመው በሚፈጽሙት ምኞቶች እና ግብዣዎች ተቀባይነት እንዳለው ያመለክታል። በፍርሃትና ዛቻ ውስጥ የኖረ ህልም አላሚ ለፈጣሪውም ሰግዶ ደህንነት የተሰማው እናም ፈጣሪው ዱዓውን ተቀብሎ ከዓለማት ጌታ ጥበቃን ያገኛል። ከጠላቶቹ መካከል አንዳቸውም ሊደርሱት አይችሉም። ብልግና የሰራና በብልግናው ከእውነትም የተጸጸተ ህልም አላሚ በህልም መስገድ እየሰገደና ስጁዱን የሚያራዘመ የዓለማት ጌታ የምህረቱን በር እንደከፈተለት መልካም ዜና ነው። ላለፈው ድርጊትም ሙሉ በሙሉ ይቅር ይለዋል። አንድ የታመመ ህልም አላሚ በህልሙ ለፈጣሪው ሲሰግድ ከተመለከተ ፈጣን ማገገምን ያሳያል። በእውነታው ላይ ለፍላጎቱና ለስሜቱ ሲል ህይወቱን የኖረ በህልም ሲሰግድ ከተመለከተ ለአላህ አማኝ ሆኖ ወንጀሉን አስወግዶ በበጎ ስራ እስከሚተካ ድረስ መልካም ስራን ይሰራል። ከዚህ በመቀጠል ደግሞ የምናውቀው ሰው ሲሰግድ ማየት ምን ማለት እንደሆነ እናያለን። በህልም የምናውቀው ሰው ሲሰግድ ማየት የጭንቀት ማብቂያና በቅርብ ጊዜ ውስጥ ለሚመጣው እፎይታ ለህልም አላሚው ሊያበስረው ይችላል። ህልም አላሚው ከሚያውቃቸው ሰዎች አንዱ ሲጸልይ ወይም ሲሰግድ ማየት ከጥሩ ሰዎች ጋር ያለውን አጋርነት ያመለክታል እና ሊጠብቃቸው ይገባል። የታመመ የሚታወቅ ሰው ሲሰግድ ማየት ብዙም ሳይቆይ ከበሽታ ማገገሙንና በጤንነት መደሰቱን ያሳያል። አንድ ህልመኛ የሚያውቀውን ሰው ስግደት ሲመለከት ወደ ውጭ ሀገር ሂዶ ኑሮውን ለማሸነፍ እንደሚሄድና ብዙ ህጋዊ ገንዘብ እንደሚያገኝ ያመለክታል። እንደ ኢማም ኢብን ሲሪን አተረጓጎም ህልም አላሚ የሚያውቀው ሰው ሲሰግድ ማየቱ ደስ የሚያሰኙ ዜናዎችን ለመስማት ለእሱ አስደሳች አጋጣሚዎችና ደስታዎችን ያመለክታል። ህልም አላሚው ከሚያውቃቸው ሰዎች አንዱ ህዝቡን ለሶላት እየመራ ወይም በኢማምነት ሲያሰግድ ከነበረ ከህጋዊ ውርስ ከፍተኛ ገንዘብና ትርፍ እንደሚያገኝ ያመለክታል። ህልም አላሚው የሚያውቀው ሰው ሲሰግድ ማየት ለምኞቱ ወይም ወደ ፈጣሪ ላስቀመጠው ዱዓ መልስ እና ለረጅም ጊዜ ሲመኘው የነበረውን ፍላጎቱን ማሟላቱን ያመለክታል። ህልም አላሚው የቅርብ ጓደኛው ሲሰግድ ማየት በቅርቡ አንድ የሚያደርጋቸው የቅርብ ግንኙነትን ያመለክታል። ይህም ግንኙነት ለረጅም ጊዜ ይኖራል። አንዲት ያላገባች ሴት በህልሟ እጮኛዋ እንደሰገደ ወይም እየሰገደ እንዳለ ከተመለከተች የጋብቻ ቀኗ እየተቃረበ እንደሆነና የሚጠብቃትን ታላቅ ደስታ ያመለክታል። ህልም አላሚው የሚወደው ሰው ሲሰግድ ማየት አላህ የህልም አላሚውን ፍላጎት እንደሚፈጽምና ከጭንቀቱ እንደሚያርቀው ያመለክታል። ህልም አላሚው አንድ የሚያውቀው ሰው በሶላት ሲመራ ወይም ሲያሰግደው ከተመለከተ ከእሱ ታላቅ ጥቅም እንደሚያገኝ እና የሚፈልገውን እንደሚደርስ ያመለክታል። አንድ ሚስት ባሏ ከፊት ለፊቷ ሲሰግድ ከተመለከተች በአላህ ፍቃድ የመልካም ዘሮች ወንዶች ልጆች እና ሴቶች ልጆች እንደሚሰጣቸው ነው። ከህልም አላሚው ፊት ለፊት የሚሰግደው ሰው በዚህ ዓለም ውስጥ ብዙ መልካምነትና ደስታንና ከሞት በኋላ የሚቀበለውን ታላቅ ሽልማት ያመለክታል። በህልም መዘረፍ ወይም መሰረቅ። በህልም መሰረቅ ለብዙዎቹ ጥሩ ትርጉም የለውም። ነገር ግን ለተፈታች ሴት በአደባባይ መዘረፍ ጻድቅና ሃይማኖተኛ ሰው ሊያገባት እንደሚፈልግ ነው። የተፈታች ሴት በህልሟ እንደተዘረፈች ካለመች አዎንታዊ ትርጉምን ይይዛል። አንድ ህልም አላሚ ማንኛውም ሰው ሌባ እያሳደደ እንደሆነ ከተመለከተ ንብረቱን መጠበቅና መጨነቁን ያመለክታል። ህልሙ የሚያመለክተው ህልም አላሚው እንደተጎሳቆለ ነው። ምንም እንኳ ህይወት ጊዜያዊ ቢሆንም ከመሄዱ በፊት በሁሉም ነገር መደሰት አለበት። አንድ ህልም አላሚ በህልሙ ሌባን እንደያዘ ካለመ በፊት ለፊቱ ማን እንደሚወደውና ማን እንደሚጠላው የሚያውቅበት ጊዜ መሆኑን ያመለክታል። በህልም ሌባን መመልከት በሽታን ያመለክታል። ሌባው ከተያዘ ማገገምን ሲያመለክት፣ ሌባው ከተገደለ ደግሞ ሙሉ ጤንነትን ያሳያል። ህልም አላሚው ሌባውን እየመታ እንደሆነና ህልም አላሚው ሌባውን በውኑ የሚያውቀው ከሆነ እሱን ለመያዝ የሚያቅዱ ሴረኞች እንዳሉ ያመለክታል። በህልም ሌባን መምታት በህልም አላሚ ህይወት ውስጥ ያሉ ተንኮለኛ ሰዎችን ማስወጣት መቻልን ያመለክታል። አግብታ የፈታች ሴት ሌባን ማየት ወይም መሰረቅ ጥሩ ትርጉም አለው ብያለሁ እና ነገር ግን ከዚህ መካከል መጥፎም ትርጉም አለው። ይሄም ደግሞ ህልም አላሚዋ የተፈታችዋ ሴት ሌባ መኪናዋን ሲሰርቅ ከተመለከተች በህይወቷ ውስጥ መጥፎ ድርጊቶችንና ኃጢአቶችን ያመለክታል። የተፈታች ሴት በህልሟ ወርቅ ስለመስረቅ ካለመች ወደ ባሏ እንደምትመለስ ያሳያል። የተፈታችዋ ሴት በህልሟ ወንድን ለመስረቅ እየሞከረች እንደሆነ ካለመች ህልሙ ወደ ህይወቷ በገባው ሰው በኩል ወደ ብዙ ችግሮችና ቀውሶች መውደቅን ያመለክታል። ነገር ግን ህልም አላሚዋ በሌላ ሰው እንደተዘረፈ ካየች ከዛም ህልሙ ማታለልንና ተንኮልን ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ ትፋህ እንዲሁም መስገድ ብሎም ሌባን በተመለከተ ባጭሩ ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ደግሞ like like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ share ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅግ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።